ሳይዘመርለት ያለፈው ጀግናው ጋረደው ደምሴ።
ትምህርታቸውን በሁሩታ ከተማ ውስጥ በሚገኘው የኔታ ገብረ ሕይወት ባቋቋሙት የቄስ ትምህርት ቤት እንዳጠናቀቁ የስራ ባልደረቦቻቸው ጋር በመሆን የተወሰኑ መጽሐፍቶችን ከራሽያ ቋንቋ ወደ አማርኛ ተርጉመዋል። አቶ ጋረደው ትንታግ ጋዜጠኛ ነው በማለት መስክሮላቸዋል።
ከ1928 እስከ 2015 ዓ.ም። ጋዜጠኛ ጋረደው ደምሴ ከአባታቸው ከግራዝማች ደምሴ ኃይሉና ከእናታቸው ከወይዘሮ ሸዋረገድ ወልደ መስቀል መጋቢት 21 ቀን 1928 ዓ.ም በቀድሞ አሩሲ ክፍለ ሀገር ሀሩታ ወረዳ ሎዴ ገርደቡሳ በሚባለው ልዩ ቦታ ተወለዱ። የፊደልና ንባብ ትምህርታቸውን በሀሩታ ከተማ በሚገኘው የኔታ ገብረ መስቀል ባቋቋሙት የቄስ ትምህርት ቤት እንዳጠናቀቁ የመጀመሪያ ደረጃ ትምህርት በቀድሞ ንጉሥ ኃይለ መለኮት ትምህርት ቤት ውስጥ እስከ ስምንተኛ ክፍል ተምረዋል። በዚህም ቆይታቸው ባለብሩህ አእምሮ ከተሰኙ ተማሪዎች አንዱ ነበሩ። ሁለተኛ ደረጃ ትምህርታቸውን አሰላ ራስ ዳርጌ ሁለተኛ ደረጃ ትምህርት ቤት እንዲሁም ደብረ ዘይት ከተማ በሚገኘው አጼ ልብነ ድንግል ትምህርት ቤት የተማሩ ሲሆን በትምህርት ቤቶች ውስጥ ያሳዩት ውጤት እጅግ የሚደንቅ ነበር። በመቀጠልም በጅማ ከተማ አሜሪካኖች ባቋቋሙት የእርሻ ትምህርት ቤት ተምረዋል። ከዚህ በኋላም ወደ አዲስ አበባ ከተማ በመምጣት ማስታወቂያና መርሃ ብሔር ሚኒስቴር ባወጣው ክፍት የስራ ማስታወቂያ ላይ በመወዳደር ባሳዩት ብልጫ በጀማሪ ጋዜጠኝነት ለመቀጠር በቁ። በዚሁ መስሪያ ቤት በማገልገል ላይ ሳሉ ቀድሞ ሞስኮ ሬዲዮ ባወጣው ክፍት የስራ ቦታ ላይ በመወዳደር አልፈው ወደ ሶቪየት ህብረትም አመሩ። ከዚያም በኋላም ሞስኮ ስቴት ዩኒቨርሲቲ ማስተርስ ዲግሪያቸውን ለማግኘት አንድ ዓመት እስከሚቀራቸው ድረስም ትምህርታቸውን ተከታትለዋል። ጋዜጠኛ ጋረደው ደምሴ ራሻዊት ባለቤታቸውን ወይዘሮ ኦልጋ አሌክሳንድሮቭና ልጃቸው ወይዘሪት ሊዛ ጋረደውን በመያዝ በ1962 ዓ.ም ወደ ሀገራቸው የተመለሱ ሲሆን ከተወሰነ ቆይታ በኋላ በቀድሞ መስሪያ ቤታቸው ማስታወቂያና መርሃ ብሔር ሚኒስቴሩ ሬዲዮ ጋዜጠኝነት ተቀጥረው የሙዚቃ ምርጫ ፕሮግራም አዘጋጅ በመሆን ለተወሰነ ጊዜ አገልግለው በመቀጠልም በዜና አዘጋጅነት ሰርተዋል። ባለቤታቸውና የልጃቸው እናት የነበሩት የሳውንድ ኢነርጂ ወይዘሮ ኦልጋ አሌክሳንድሮቭም በዚሁ መስሪያ ቤት ባላቸው ሙያ ተቀጥረው አገልግለዋል። አቶ ጋረደው በኢትዮጵያ ፕሬስ ድርጅት ተቀጥረው ይሰሩ በነበረበት ወቅት እዚያው ይሰሩ የነበሩትን ወይዘሮ አልማዝ ወልደ ማርያምን በ1974 ዓ.ም በማግባት ወይዘሪት ለዝና ጋረደውን ወልደዋል። በኢትዮጵያ ፕሬስ ድርጅት ውስጥ ከሚታተሙት መጽሔቶች አንዷ የነበረችው የካቲት መጽሔት ዋና አዘጋጅ በነበሩበት ጊዜም ለዛና ሀገራዊ ፋይዳ ያላቸው ጽሁፎችን በማበርከት ሌሎች ጸሐፊዎችን በማትጋትና በማበረታታት ከተነባቢ መጽሔቶች አንዷ እንድትሆንም አድርገዋል። ጋዜጠኛ ጋረደው በስራቸው ብርቱ መሆናቸውንና በስራ አፈጻጸማቸው ሲመሰገኑ እንኳ ኮፈስ ባህሪ ሳይሆን ስራው እስከዚህ የተዋጣለት ሊባል የማይችል እንደሆነ ይገልጹ የነበረ መሆኑን የተለያዩ ሰዎች በጻፏቸው የህይወት ታሪኮቻቸው ላይ ምስክርነታቸውን ሰጥተውላቸዋል። ላብነትም ታዋቂው የስነ ጥበብና የስነ ጽሁፍ ሰው የነበሩት አቶ ስዩም ወልዴ ራምሴ ኩርፊያ የሸፈነው ፈገግታ በሚል ርዕስ ባሳተሙት የህይወት ታሪካቸውን የያዘ መጽሐፍ ላይ፣ የኢትዮጵያ ቴሌቪዥን ስራ አስኪያጅ የነበሩት አቶ ተክሉ ታቦር ባሳተሙት የግል ህይወት ታሪካቸው መጽሐፍ ላይ፣ ይልቁንም ግንቦት 20 ቀን 1983 ዓመተ ምህረት የአገሪቱን መንግስት መንበረ ስልጣን የጨበጠው ወያኔ ኢህአዴግ ፍንክች በማለት የተጋተሩት ተስፋዬ ገብረአብ ባሳተሙት መጽሐፍ አቶ ጋረደውን ትንታግ ጋዜጠኛና የኢትዮጵያን የፕሬስ ድርጅት ለመምራት ብቃት የነበረው በማለት መስክረውላቸዋል። ወያኔና ሻዕቢያ በቅንጅትና በተናጠል የሚያደርጉትን ጸረ ኢትዮጵያ ፕሮፓጋንዳ ለመመከት በአስመራ ሬዲዮ ተመድበው በሚፈጽሙት በፈጠራ ወይም creative የታጀበ አንጀት አርስ ጸረ ፕሮፓጋንዳ አጸፋ መልስ የተመሰገነ ስራ መስራታቸውም ተመስክሮላቸዋል። የኢህአዴግ መንግስት ስልጣን እንደያዘ ጋዜጠኛ ጋረደው በአነስተኛ የጡረታ አበል በጡረታ ይሰናበታሉ። በጡረታ ጊዜያቸውም አዲስ ኦብዘርቨር የሚል በአማርኛና በእንግሊዝኛ ቋንቋዎች የሚዘጋጅ መጽሔት ያሳትሙ ነበር። መጽሔቱ ቢታተምም ተነባቢነት እያገኘ ሲሄድ ወያኔ ኢህአዴግ ስርጭቱን ማሰናከል ጀመረ። መጽሔቱ ስራ ሲቋረጥ ወንጭፍ የተሰኘ መጽሔት በሲሳይ አሳታሚ ድርጅት በእስክንድር ነጋ አዘጋጅነት ለንባብ በምትበቃው ሳምንታዊ መጽሔት ላይ መስራት ጀመሩ። የዚች መጽሔት ህትመት ከተወሰነ ቆይታ በኋላ በመጽሔቱ ዝግጅት ክፍል የሚሰሩት ሰራተኞች እነ እስክንድር፣ ሲሳይ አጌና፣ ፍቃዱ ማተመወርቅና ጋዜጠኛ ጋረደው ደምሴ በዘመቻ በተከፈተው እስር ከ5 ወር በላይ በማዕከላዊና በጣቢያ ለእስር ተዳርገዋል። አይበገሬው ጋዜጠኛ ጋረደው ደምሴ፣ ጋዜጠኛ እስክንድር ነጋ እንዲሁም ጋዜጠኛ ሲሳይ አጌና ያሳትሟቸው በነበሩ መጽሔቶችና ጋዜጦች በተለያዩ ሀገራዊና ፖለቲካዊ ዳራ ያላቸው ጽሁፎች በተለያዩ የብዕር ስሞች ማውጣትም ጀመሩ። የ1997 ዓ.ም ሀገራዊ ምርጫን ተከትሎ የወያኔ ኢህአዴግ የደህንነት ሰዎች የግል ጋዜጣ አዘጋጆችንና ጋዜጠኞችን ማሳደድ ጀመሩ። በምርጫው ውጤት አፈጻጸም ላይ ህዝቡ በ1998 ዓ.ም ተቃውሞውን ከገለጸ በኋላ ማሳደዱ፣ ማሰሩ፣ መደብደቡና ማሸማቀቁም ተፋፋመ። በዚህም ጋዜጠኛ ጋረደው ውድ መስዋዕትነት ከፈለም። በመካከሉ እጅግ ሲናፍቋት ሆዳቸው ሲባባላት ከተለየቻቸው 25 ዓመት የሆናት ይፈልጓት ያስፈልጓት የነበረች ሴት ልጃቸው መገኘቷን የዓለም አቀፉ ቀይ መስቀል ማህበር አበሰራቸው። ይህች ፍጹም የዋህና ደግ የሆነች ልጃቸው አቶ ጋረደውን ወደምትኖርበት ኒውዮርክ እንዲሄዱ ታደርጋለች። እህቷን ለዝና ጋረደውንም ትወስዳለች። ከላይ እንደተገለጸው ጋዜጠኛ ጋረደው ጡረታን በተመለከተ አንድም ዝግጅት አድርገው አያውቁም። እንደ ሰው ቢሆን አሳዛኝ የጡረታ ጊዜ ይኖራቸው ነበር። የልባቸውን ገርነት የተመለከተው ቸሩ አምላክ ግን እነዚህን ልጆች አዘጋጅቶላቸው ኖሮ ፍቅርና እንክብካቤ የበዛበት የጡረታና የረፍት ጊዜ እንዲኖራቸው ፈቀደ። እግዚአብሔር የጋዜጠኛ ጋረደው ነፍስ በአጸደ ገነት ያኑራት። በእርሻ በጅማ እርሻ ትምህርት ቤት የነበራቸው ስኬታማ ሕይወት እንዲቋረጥ የተደረገበት የእመቤታችን የእግዝእትነ ማርያም ፍቅር ከረድኤቷ ያሳትፋቸው። መልካም የጡረታ ጊዜ እንዲኖራቸው ያስቻሏቸው አፍቃሪ ልጆቻቸው ሊዛ ጋረደውና ለዝና ጋረደው ለአባታቸው ላደረጉት ሁሉ እግዚአብሔር ፍቅርና ጤናን ስኬትንም ያላብሳቸው። ጋዜጠኛ ጋረደው መሀይምነት በራሽያ እንዴት እንደተደመሰሰ በሚል ርዕስ በራሽያ ቋንቋ የታተመ ጽሑፍ ወደ አማርኛ የተረጎሙ ሲሆን ይህን መጽሐፍ በኢትዮጵያ ለተካሄደው የመሰረተ ትምህርት ፕሮግራም ከፍተኛ አስተዋጽኦ አድርጓል። ከዚህ በተጨማሪም ከሌሎች ባልደረቦቻቸው ጋር በመሆን የተወሰኑ መጽሐፍቶችን ከራሽያ ቋንቋ ወደ አማርኛ ተርጉመው በጡረታ ጊዜያቸው "Ethiopia Under Mussolini" በሚል ርዕስ በአልቤርቶ ሳባኪ የታተመ መጽሐፍ ወደ አማርኛ ተርጉመዋል። በትምህርት መስክም ከሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና እየወሰዱ ወደ ዩኒቨርሲቲ የሚገቡትን የክፍለ ሀገር ተፈታኞች ወደ ኮሌጅና ዩኒቨርሲቲዎች የሚገቡበትን ነጥብ በውጤት እንጂ በኮታ መሆን እንደሌለበት አጥብቀው ተከራክረዋል። የምሁራንን ሀሳብ በጋዜጣ ላይ እንዲወጣ አድርገዋል። ጋዜጠኛ ጋረደው አገራቸውን የሚወዱ፣ አስፈላጊ ሆኖ በተገኘበት ጊዜና ቦታ ሁሉ እንደ አንድ አርበኛ አስተዋጽኦ እየከፈሉ ነበሩ። በዚህም ጦር ሜዳዎች ድረስ በመሄድ ጭምር መስዋዕትነት ከፍለዋል። የሀገራቸውን የፖለቲካ ሁኔታ በተመለከተ ትምህርትና አድርባይነት፣ ማንኛውንም የዘረኝነት፣ ጎሰኝነትና የትምክህት አመለካከት የሚያምኑበትን በጋዜጦችና በመጽሔቶች ላይ እንዲወጡ አድርገዋል። መሰል ማንኛውም ቦታና ጊዜ በጽሁፍም ሆነ በድርጊት ለመቃወም ወደ ኋላ ያሉበት ጊዜም የለም። በዚህም ምክንያት ከፍተኛ እስርና መንገላታት ደርሶባቸው እንደማናቸውም ያልተዘመረለት ጀግና ይችን ዓለም ተሰናብተዋል። ቀብር ስነ ስርዓታቸውም ጥቅምት 14 ቀን 2015 በቀጨኔ መድኃኔዓለም ቤተ ክርስቲያን ባለቤታቸውና ሁለት ልጆቻቸው፣ ወዳጅ ዘመዶቻቸውና የሙያ አጋሮቻቸው በተገኙበት ተፈጽሟል። እግዚአብሔር የጋዜጠኛ ጋረደው ደምሴን ነፍስ በአጸደ ገነት ያኑር።
ሲናፍቋት ሆዳቸው ሲባባላት ከተለየቻቸው 25 ዓመት የሆናትና ያስፈልጓት የነበረች ሴት ልጃቸው እንደ ሰው ቢሆን አሳዛኝ የጡረታ ጊዜ ይኖራቸው ነበር። የልባቸውን ገርነት የተመለከተው ቸሩ አምላካችን እነዚህን ልጆች አዘጋጅቶላቸው ኖሮ የአቶ ጋረደውን ነፍስ በአጸደ ገነት ያኑርልን፣ ልጆቻቸውንና ቤተሰቦቻቸውን በሙሉ ይባርክልን። አሜን።